ዛሬ ደግሞ የማነሳውን ሀሳብ መቼም እናንተም ቢሆን ሳትታዘቡት የምትቀሩ አይመስለኝም። ያው በራሳችሁም ወይም ደግሞ በሌሎች ሰዎች ላይም ቢሆን ማለቴ ነው። በህይወታችሁ ስላልተሳካላችሁ ወይም ደግሞ ስለተፈተናችሁበት የህይወት ክፍላችሁ ከሰው ጋር ስታወሩ አብሯችሁ ያለው ሰው እኮ እኔ እኮ ብዬ ነበረ፣ የራሳችሁ ጥፋት ነው፣ እንደዛና እንደዛ ማድረግ አልነበረባችሁም ይላችሁና ትንሽ ቆይታችሁ ደግሞ ስለ ራሳቸው ችግርና ውድቀት ሲያወሯችሁ ችግሮቹ ሁሉ የተፈጠሩት በውጫዊ ችግር እንጂ በእነሱ ድክመት እንዳልሆነ ይነግሯችኋል። እንደዚህ አይነቱ የሰዎችን ውድቀት በራሳቸው ችግር የመጣ፣ የራስ ሲሆን ደግሞ በውጫዊ ችግር እንጂ በእነርሱ ድክመት የመጣ እንዳልሆነ የማሰብና ለማስረዳት የመሞከር ዝንባሌ actor observer bias ተብሎ በስነ ልቦናው ዘርፍ ይጠራል። እንደዚህ አይነቱን ስነ ልቦናዊ ሀሳብ ጠንቅቆ ማወቅ ብዙ የማህበራዊ ህይወትና የፍቅር ግንኙነቶችን ከመፍረስ እንደሚታደጋቸው እንደ ኬንድራ ቼሪ ያሉ የ verywellmind.com ጸሐፊና የስነ ልቦና ባለሙያዎች ይጠቁማሉ። ሰዎች እንደዚህ አይነቱን ባህሪ የሚኖራቸው ግን ለምንድን ነው? ይሄ ባህሪ በራሴም ይሁን በሌሎች ሰዎች ላይ ሲስተዋልስ ምን ባደርግ ነው የሚሻለኝ? በፍቅር አለበለዚያም ደግሞ በሌላ በማንኛውም ግንኙነት ውስጥ እየገባ ሲረብሸኝስ ምን ባደርግ ይሻለኛል? የሚሉትንና የመሳሰሉትን መሰል ጥያቄዎች የሚመልስ አጭር ቪዲዮ ስለሆነ እስከ መጨረሻው እንድትከታተሉ ትጋብዛችኋለሁ። በመሃል ግን አንድ አፍታ እጃችሁን ወደ subscribe፣ like እና share ቁልፎች ሰደድ ሰደድ አድርጋችሁ ነካ ነካ ብታደርጓቸው ፈገግ ማለት አይቀርም። ለማንኛውም ወደ ቪዲዮ በቀጥታ ልግባ። ቅድም እንዳልነው actor observer bias ባጭሩ የራስን ውድቀት በውጫዊ ምክንያቶች የማስተባበልና የሌሎች ሰዎች ሲሆን ደግሞ በራሳቸው ድክመት የመጣ እንደሆነ የመናገር ወይም ደግሞ የማሰብ ዝንባሌ ነው ብለናል። ለምሳሌ አንድ ቀደም ብሎ ትዳሩ የፈረሰበት ጓደኛችሁ ጋር ሄዳችሁ "እባክህ ትዳሬ አደጋ ላይ ነው፣ እንዲህ እንዲህ አይነት ችግሮች እየተስተዋሉበት ነው፣ ምን ባደርግ ይሻለኛል?" ብላችሁ ስታማክሩት "እባክህ ችግሩ የራስህ ነው፣ ትዳር እንዴት እንደሚያዝ ካላወክና እነዚህ እነዚህን ነገሮች እስካላደረግክ ድረስ ትዳርህ አደጋ ላይ መውደቁ አይቀርም" ሊላችሁ ይችላል። እናንተም መልሳችሁ በመገረም "ታዲያ ይህንን ሁሉ ነገር ስለ ትዳር እያወቅክ የአንተ ትዳር እንዴት ነው የፈረሰው?" ብትሉት "አይ እሱ እኮ በእኔ ችግር አይደለም፣ በእንትን በእንትን የተነሳ ነው" ብሎ ውጫዊ ምክንያቶችን ይሰጣችኋል። ወይም ደግሞ አንድ ጓደኛችሁ መጥቶ ስለ ስራ ወይም ደግሞ ገቢ ማጣታችሁ እየወቀሰና የእናንተ ጥፋት እንደሆነ ይነግራችሁና የእርሱን የገቢ ወይም ደግሞ የስራ ማጣት ግን ከፖለቲካዊ፣ ኢኮኖሚያዊ ወይም ደግሞ ሌሎች ውጫዊ ምክንያቶች ጋር በማያያዝ ራሱን ነፃ ሲያደርግ ልታዩት ትችላላችሁ። ሌላ ምሳሌ እንጨምርና ወደ መነሻ ምክንያቶቹ ደግሞ እንለፍ። የፍቅር ወይም ደግሞ የትዳር አጋራችሁ ይመጣና "በነገራችን ላይ ቤተሰቦችሽ በእኛ መሀል ጣልቃ እንዲገቡ ምክንያት የሆንሽው አንቺ ነሽ። ምክንያቱም ልታስረጃቸውና አሳምነሽ በመካከላችን ጣልቃ እንዳይገቡ ልታደርጊያቸው ትችይ ነበር" ሊል ይችላል። በዛው ጉዳይ ሴቷ መልሳ "ግን እኮ ያንተን ቤተሰቦች ጣልቃ እየገቡ ነው፣ አንተ ግን ምንም አላደረክም" ብትለው የእነርሱ ጣልቃ መግባት እሱ ለመከላከል ስላልሞከረ ወይም ደግሞ በእሱ ጥፋት ሳይሆን አስገዳጅ የሆኑ ውጫዊ ምክንያቶች ጣልቃ እንዲገቡ ስላደረጋቸው እንደሆነ ሊነግራት ይችላል። ብቻ እንዲህ አይነቱ የሌላውን ችግር በራሳቸው ጥፋት የመጣ፣ የራስ ሲሆን ግን በሌሎች ውጫዊ ምክንያቶች የመጣ አድርጎ የማሰብ ዝንባሌን ነው እንግዲህ actor observer bias ያልነው። እንግዲህ የእንደዚህ አይነቱ ዝንባሌ መነሻ ምክንያቶች የተለያዩ ቢሆኑም ዋና ዋናዎቹ ምክንያቶች ለመነካካት ያህል አንደኛው ምክንያት የበላይነት ስሜት ወይም ደግሞ superiority complex የምንለው ነው። በሁሉም ነገር ከሌላው በልጠው መታየት የሚፈልጉ ሰዎች በሕይወታቸው የሚፈጠረውን ማንኛውንም ውድቀት ወይም ደግሞ ችግር የራሴ ጥፋት ነው ብለው ከመቀበል ይልቅ ውጫዊ ምክንያት በመፈለግ ራሳቸውን ነፃ ማድረግ ይወዳሉ። ሌላኛው ምክንያት ደግሞ ራስን የማጽናናት ዘዴ ወይም ደግሞ defense mechanism ሆኖ ስለሚያገለግለን ነው። አንድ ሰው በሕይወቱ በአንድ ጉዳይ ላይ ውድቀት ሲያጋጥመው ውስጡ የሚፈጠረውን የስሜት መናወጥና በቂ ያለመሆን ስሜት ለማሸነፍ ሲል ነገሩ የተፈጠረው በእሱ ችግር ሳይሆን በውጫዊ ምክንያት መሆኑን በማሳመን ከአሉታዊ ስሜቱ ነፃ ሊሆን ይችላል። ሌላኛው ምክንያት ደግሞ ማህበራዊ ቅቡልነት ወይም ደግሞ social validation መፈለጋችን ነው። በማህበረሰባችን በህይወቱ የተሳካለት ወይም ደግሞ ጠንካራ ተብሎ የሚታመን ሰው በህይወቱ ትናንሽ ችግሮችን እንኳን ማለፍ ከማይችል ሰው ጋር ሲነጻጸር የተሻለ ቅቡልነት ወይም ደግሞ validation እንዳለው ግልጽ ነው። ታዲያ ይህንን ማህበራዊ ቅቡልነት ወይም ደግሞ social validation ለማግኘት ሲል አንድ ሰው በህይወቱ ያጋጠሙትን ችግሮች ውጫዊ ምክንያት በመስጠት ደካማ እንዳልሆነ ለሌላው በማሳየት እንዲሁም ደግሞ የሌሎች ሰዎች ውድቀት በራሳቸው የመጣ መሆኑን በማሳየት እነርሱ ደካማ እርሱ ግን የተሻለ መሆኑን የሚገልጽ የገጽታ ግንባታ የመስራት ሂደት ውስጥ ይገባና።
በመጨረሻም ማህበራዊ ቅቡልነት ወይም ደግሞ social validation የማግኘት ፍላጎቱን ያሳካበታል። በጥቅሉ ግን ምክንያቱ ምንም ሆነ ምን እንዲህ አይነቱ ባህሪ ወይም ደግሞ actor observer bias የምንለው ስነ ልቦናዊ ዝንባሌ በሁላችንም ላይ በተለያየ መጠን መታየቱ አይቀርም። ግን ታዲያ ምን መፍትሄ አለው ትሉኝ እንደሆነ ከተለያዩ ስነ ልቦናዊ መረጃዎች የተውጣጡትን ጥቂት መፍትሄዎች ደግሞ ላቀብላችሁ። አንደኛ፣ ማንኛውንም ውድቀት ወይም ደግሞ ደካማ ጎን እንደ አንድ ጤናማ የህይወት ክፍል አድርጎ ማሰብ ወይም ደግሞ normalization የምንለው ያስፈልጋል። Actor observer bias ያልነውን ስነ ልቦናዊ ባህሪ የሚያሳዩ ሰዎች ብዙ ጊዜ በህይወታቸው መውደቅ እንደሌለባቸው ወይም ደግሞ ውድቀት ወይም ስህተት የሽንፈት ምልክት አድርገው የሚያስቡ ሰዎች ናቸው። ስለዚህም እንዲህ አይነቱን ስሜት በራሳችሁ ላይ ካያችሁ መጀመሪያ ስለ ችግራችሁ ወይም ደግሞ ያጋጠማችሁ ውድቀት ጤናማነት ራሳችሁን በማሳመን ለችግራችሁም ውጫዊ ምክንያት ልትፈልጉለት እንደማይገባ ማሰብ መጀመር ትችላላችሁ። ሁለተኛ፣ ራስን ከማንም ጋር አለማነጻጸር ነው። አንድ ሰው በሰው ፊት ችግሩን በውጫዊ ምክንያቶች ማሳበብ የሚፈልገው በዛ ችግር ብወቀስ ከእነንትና ከእነንትና በታች እንደሆንኩኝ ይታሰብብኛል። ስለዚህም የእነርሱ ችግር በራሳቸው ድክመት የመጣ፣ የእኔ ደግሞ ከውጫዊ ምክንያቶች የተነሳ እንደሆነ ብናገር ከሌላው ሰው ከፍ ብዬና የተሻለ ጠንካራ ሆኜ መታየቴ አይቀርም ብሎ ማሰቡ አይቀርም። ታዲያ የዚህ ሁሉ መነሻ ራስን ከሌላው ጋር በማነጻጸር የተሻለ ሰው ሆኖ ለመገኘት ወይም ደግሞ ለመታየት ከሚኖር ፍላጎት ስለሚሆን ቀድሞውኑም ራስን ከማንም ጋር አለማነጻጸር በጣም ጥሩ ነው። ሶስተኛ፣ ኃላፊነትን መውሰድ መለማመድ ወይም ደግሞ መጀመር ነው። ብዙ ሰው ችግሮችን ሁሉ በውጫዊ ምክንያት የሚያሳብበው በህይወቱ ኃላፊነት መውሰድና ነገሮችን መለወጥ ስለማይፈልግ ወይም ደግሞ ስለማይችል ነው ብዬ አስባለሁ። እናንተ ግን በእንደዚህ አይነቱ ባህሪ ከተቸገራችሁ ቀስ በቀስ ኃላፊነትን መውሰድና የዚህ ችግር ወይም ደግሞ ውድቀት መነሻ ምክንያቱ እኔው ራሴ ነኝ ብሎ ማመን እንዲሁም ደግሞ እነዚህን ችግሮች ለመፍታት መንቀሳቀስ በጣም ወሳኝ ነው። አራተኛ ደግሞ ፍረጃን ወይም ደግሞ judgment ን ማቆም ያስፈልጋል። ሰዎች በህይወታቸው የሚያጋጥማቸው ሽንፈት ወይም ደግሞ ውድቀት ምንም ይሁን ምን መነሻ ምክንያቱን ግን ልናውቅ አንችልም። ስለዚህም ለችግራቸው ራሳቸው ኃላፊነት እንዲወስዱ ከማበረታታት ባሻገር ራሳችሁ ናችሁ ጥፋተኛ፣ እንዲህ እንዲህ ብታደርጉ ኖሮ እኮ ይሄ ችግር አይፈጠርም ነበር የሚል አይነት ወቀሳና ፍረጃ ውስጥ ግን መግባት አያስፈልግም። ምክንያቱም የእነርሱን ስሜት በራሳቸው ቦታ ሆነን መረዳት አለመቻላችንን ወይም ደግሞ empathic understanding የሚባለውን ችሎታ ማጣታችንን ያሳይብናል ማለት ነው። ስለዚህም ከእንዲህ አይነቱ ፍረጃ ወይም ደግሞ judgment ስሜት መውጣት ለራሳችን የህይወት ችግሮችን በተገላቢጦሽ ውጫዊ ምክንያት ብቻ እየሰጡ ከመሄድ ያተርፈናል ማለት ነው። በተረፈ እንዲህ አይነት ባህሪ ያለውና ሊሻሻል የማይችል ሰው በህይወታችሁ እየመጣ በተደጋጋሚ የሚረብሻችሁና ማህበራዊ ግንኙነታችሁንም የሚያበላሽባችሁ ከሆነ እነርሱን ለማስተካከል ከመድከም ይልቅ ራሳችሁን ከግንኙነቱ በማቀብ ከተጽዕኖ ነፃ መሆን ትችላላችሁ ለማለት እፈልጋለሁ። ሌላው ለማለት የምፈልገው ነገር ያው ምንም የለም። በእርግጥ subscribe፣ like እና share ማድረግ አትርሱ ነው ለማለት የምፈልገው። የዛሬው ቪዲዮ እንግዲህ ይህንን ይመስላል። በሌላ ጊዜ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው በያላችሁበት ሰላምና ጤና አብሯችሁ ከእናንተ ጋር ይሁን። በያላችሁበት bye bye።